እኛ ያን ብር ተጠቅመን በጅቡቲ በመጠቀም የምንፈልገውን አገልግሎት ማግኘት እንችላለን።
የደርግ ስርዓት መገርሰስን ተከትሎ ወደ ስልጣን የመጣው ኢህአዴግ ከኢትዮጵያ ባህር በር አልባነት ጋር ተያይዞ ሲወቀስ የኖረባቸው አጋጣሚዎች ስፍር ቁጥር የላቸውም። የወቅቱ የኢትዮጵያው ጠቅላይ ሚኒስትር አቶ መለስ ዜናዊም ሆኑ ኢህአዴግ ግን ኢትዮጵያን ባስተዳደሩባቸው ዘመናት ሁሉ የወደብን ጥያቄ በገንዘብ የሚገዛ ተራ ሸቀጥ አድርጎ ከማጣጣል የታቀቡበት ጊዜ አልነበረም። በተለይም የኢትዮጵያ የወጪ ንግድ እንቅስቃሴ በጅቡቲ ወደብ ላይ ጥገኛ መሆኑ ከኢኮኖሚና ብሔራዊ ደህንነት አንጻር የሚኖረውን አደጋ ለሚተነትኑ ወገኖች ሲሰጥ የነበረው ምላሽ እጅጉን አስደንጋጭ ነበር። የኢህአዴግ ሰዎች ጅቡቲን ታማኝ የኢትዮጵያ አጋር አድርገው ለሕዝቡ ይስሉና ያሻሽጡ የነበረበትን ድፍረት መለስ ብሎ ለሚያስታውስም ኢትዮጵያውያን ያለ ሐሳብ ወደቡ ላይ እንጀራቸውን ጥለው ሚሊኒየም ቢተኙ መልሰው የሚያገኙት ይመስሉ ነበር። እውን ግን አቶ መለስና ቡድናቸው ወደብ ተራ የሸቀጥ ማራገፊያ ነው፣ አሰብም የግመሎች መፈንጫ ትሁን ብለው ጅቡቲ ላይ እምነትና ተስፋቸውን የጣሉባቸው እነኛ ዘመናት እንዳሉትም ነገሮች አልጋ ባልጋ ሆነው ያለፉባቸው ነበሩን? የጅቡቲ መንግስትስ የኢትዮጵያን አማራጭ ማጣት ከግምት ወስዶ ኢህአዴግን እንዳሻው ሲጫወት የኖረበት ከሰፊው ሕዝብ የተሰወረው ታሪክ ምን ነበር?
ለመተንፈስ የሚያስችለው ጊዜና አየር በሚጠይቅበት ሁኔታ ያ ስርዓት ለመተንፈስ የሚረዳው ብር በአሰብ በኩል መላክ አይጠቅመንም የሚል አቋም በመያዝ ነው ይህን ጥያቄ እስካሁን ድረስ ያላነሳ ነው።
ውድ የሳሎን ቲዩብ ቤተሰቦቻችን፣ በዛሬው የተረክ መሰናዷችን የኢህአዴግ መንግስትና ጅቡቲ በትክክል ምን አሳለፉ ስንል እንጠይቃለን። ልዩ ልዩ የመረጃ ምንጮችን አጣቅሰንም የጅቡቲን የበቀል ጅራፍና የእነ አቶ መለስን የባህር በር ፖሊሲ ክስረት ዘርዘር ባሉ መረጃዎች ለማስቃኘት እንወዳለን። ጸሐፊው ሰይፉ ታሪኩ ነው። አብራችሁን ቆዩ።
እኛ ያን ብር ተጠቅመን በጅቡቲ በመጠቀም የምንፈልገውን አገልግሎት ማግኘት እንችላለን።
በግንቦት 1990 ዓመተ ምህረት በኢትዮጵያና ኤርትራ መካከል የተጀመረውን የድንበር ጦርነት ተከትሎ ኢትዮጵያ የአሰብና ምጽዋ ወደቦችን መጠቀሟ ሙሉ በሙሉ ተቋረጠ። ይህን ጊዜ ለሁሉም የመርከብ ድርጅቶች በተላለፈ የመንግስት መመሪያ የኢትዮጵያን ዕቃ የጫኑ መርከቦች በሙሉ አቅጣጫቸውን ለውጠው ወደ ጅቡቲ እንዲያመሩ ታዘዙ። ሁኔታው ለጅቡቲ መንግስት ያልተጠበቀ ሲሳይ ነበር የፈጠረው። ክስተቱን ተከትሎ የሐሰን ጉሌድ መንግስት አስፈላጊውን ትብብር ለኢትዮጵያ ለማድረግ ቃል ቢገባም በሂደት የተወሳሰቡ ችግሮች መከሰታቸው አልቀረም። ጅቡቲ የጥገኝነታችን መስፈሪያ በሚል መጽሐፋቸው የሚታወቁት ዶክተር በለጠ በላቸው ኢትዮጵያ የገጠማት ትልቁ ችግር ግን የጅቡቲ መንግስት በሂደት በወደቡ አጠቃቀም ዙሪያ እያሳየ የመጣው የባለቤትነት ስሜትና የነገሮችን አካሄድ በብቸኝነት የመወሰን ዝንባሌ ነበር ይላሉ። በእርግጥም ሁኔታው የኢትዮጵያን አማራጭ አልባነትና ጥገኝነት በግልጽ ያሳየ ነበር። ጅቡቲ በድጋሜ የኢትዮጵያን መወረር ተከትላ የመክዳት ዝንባሌን አሳየች። በ1969ኙ የኢትዮ ሶማሊያ ጦርነት ወቅት ከተከሰተው ችግር የዚህኛው ትልቁ ልዩነት ደግሞ ኢትዮጵያ ሙሉ ለሙሉ በጅቡቲ በጎ ፈቃድ ስር መውደቋ ነበር። ከጦርነቱ መጀመር በፊት እስከ 1.7 ሚሊዮን ቶን ጭነት ያስተናግድ የነበረው የጅቡቲ ወደብ በድንገት ሶስት ገደደ። ከዚህም ውስጥ አብዛኛው መዳረሻው ኢትዮጵያ የሆነ የጦር መሳሪያና ቁሳቁስ ነበር። በሐምሌ 1990 በጅቡቲ የትራንስፖርትና ቴሌኮሙኒኬሽን ሚኒስቴር የተመራ ልዑክ በኢትዮጵያ የሥራ ጉብኝት ባደረገበት ወቅት በጅቡቲ ወደብ አጠቃቀምና መሻሻል በሚገባቸው ጉዳዮች ላይ አንድ የመግባቢያ ቃለ ጉባኤ ተፈራርሞ ነበር። በቀጣይነትም አተገባበሩን የተመለከተ የአፈጻጸም የጊዜ ሰሌዳ እንዲወጣ ተደረገ። በወቅቱ በተደረገው ግምገማም ኢትዮጵያ በእጅጉ ትፈልጋቸው የነበሩ ከወደቡ መጨናነቅና መጣበብ ጋር የተገናኙ ችግሮችን የማስወገዱ ጥረት በጉዳዩ ዋነኛ ባለቤት በጅቡቲ በኩል ችላ በመባላቸው አፈጻጸሙ ዝቅተኛ ሆኖ ተገኘ። የዚህ ችግር መንስኤ የመርከብ ወኪሎች ለኮንቴነር ማቆያ የተመደበላቸውን ነፃ የ30 ቀን ጊዜ በማሳለፍ ቁጥራቸው የበዛ ኮንቴነሮች ተከማችተው በወደቡ ውስጥ መቆየታቸውና ተደራርበው መጨናነቅ መፍጠራቸው ነበር። አንዱ ከመግባባት የተደረሰበት ነጥብ ኢትዮጵያ ያቀረበችው አስተማማኝ የኮንቴነር መለያ ዘዴ መዘርጋት የሚለው ነበር። በስተመጨረሻ ግን ጅቡቲያውያኑ የወደቡ ባለስልጣናት ከኢትዮጵያ ግምት ውጪ የራሳቸውን መፍትሄ ይዘው ቀረቡ። ከነዚህም መካከል ኮንቴነሮችን በወደቡ የማቆያ ነፃ ጊዜ ከ30 ቀን ወደ 15-20 ቀን መቀነስና ከቀነ ገደቡ በላይ የሚያቆዩ የኮንቴነር ባለቤቶች ወይም የመርከብ ድርጅትና ወኪሎች የሚከፍሉትን የኪራይ ዋጋ ማናር ይገኝበታል። የዚህ እቅድ ተግባራዊ መሆን በአጭር ጊዜ በኢትዮጵያ አስመጪዎች ላይ ሊያስከትል የሚችለውን ጉዳት በማሰብ በኢትዮጵያ መንግስት በኩል መፍትሄው ተቀባይነት አጣ። ከዚህም ባሻገር ለኮንቴነር ማራገፍና መጫን ስራ ለወደቡ የሚከፈለው ክፍያ በሰዓት ሳይሆን በክብደት መጠን እንዲሆን ቀደም ሲል በተደረገ ስምምነት የተወሰነና ሕግ ሆኖ የጸደቀ ቢሆንም የቀደመው አሰራር እንዲቀጥል መደረጉ የኢትዮጵያ ተሽከርካሪዎች ከወደቡ እስከ ድንበር ድረስ በጅቡቲ ሹፌሮች ብቻ እንዲነዱ በጅቡቲ ባለስልጣናት መወሰኑ በጅቡቲ ወገን ከተፈጠሩ ተጨማሪ እንቅፋቶች መካከል ዋነኞቹ ነበሩ። ይባስ ብሎ የጅቡቲ የወደብ ቦርድ ጥር 20 ቀን 1991 ባካሄደው ስብሰባ በግል ድርጅቶች ላይ ከየካቲት መጨረሻ ጀምሮ ተፈጻሚ የሚሆን አዲስ ተመን አጸደቀ። የወደቡ ቦርድ ውሳኔ መመሪያውን በማያከብሩ ድርጅቶች ላይ እስከ ንግድ ፈቃድ መቀማት የሚደርስ እርምጃ ለመውሰድ መዛቱ አጠቃላይ ሁኔታውን አወሳሰበው። ብሎም የጅቡቲ መንግስት የወደቡን አስተዳደር ለማሻሻል በሚል የስራ አመራሩን ለዱባይ ወደብ ሰጠ። እነኚህ የጅቡቲ የተናጠል እርምጃዎች ከኢትዮጵያ መንግስት ጋር በቀጣይ ለተከሰቱ ተከታታይ ውጥረቶችና ሽኩቻዎች መንስኤም ሆነ። በመርከብ ለሚጓጓዙ ገቢ ዕቃዎች የሚከፈለውን የውጭ ምንዛሬ ለመቆጣጠር በሚል ሀገሪቱ ከውጭ የምታስመጣቸው ማንኛውም የገቢ ዕቃዎች በኢትዮጵያ ንግድ መርከብ አክሲዮን ማህበር መርከቦች ብቻ እንዲጓጓዙ የሚደነግግ መመሪያ በማውጣት ኢትዮጵያ የመጀመሪያውን አጸፋ ሰነዘረች። ውሳኔው ለጅቡቲ አስደንጋጭ ነበር። ምክንያቱም መመሪያው ሌሎች መርከቦች ወደ ጅቡቲ እንዳይመጡ ስለሚያደርግና በቀጠናው የወደቡን ተወዳዳሪነት ስለሚጎዳና የኢትዮጵያ ንግድ መርከብ አክሲዮን ማህበር መርከቦች የትራንዚት ወኪል የሆነው የኢትዮጵያ ባህር ትራንዚት ድርጅት በወደቡ ውስጥ የትራንዚት ስራን በሙሉ የበላይነት እንዲቆጣጠር ስለማያደርግ ነበር። ለወራት የዘለቀ ድርድር ሲካሄድ ቆይቶም በየካቲት 1993 አዲስ አበባ ላይ ሁለቱ ወገኖች ባደረጉት ስምምነት መሰረት የወደብ ታሪፉ በ50% እንዲያድግ ተደረገ። በኢትዮጵያ በኩል ተመኑ የነዳጅ ምርቶችንና ማዳበሪያን እንዳያካትት እንዲሁም የሀገሪቱ ኢኮኖሚም አዲሱን ጭማሪ ለመሸከም ስለማይችል ጭማሪው 25% ብቻ እንዲሆን ቢለመንም የጅቡቲ ተደራዳሪዎች የማዳበሪያ ታሪፍ በነበረበት እንዲቀጥል ከመፍቀድ ውጪ ሌላውን ሳይቀበሉት ቀሩ። የመጨረሻ የተመን ጣሪያውን በ50% ላይ ያጸናው አዲሱ ስምምነት ከየካቲት መጨረሻ 1993 ጀምሮ ተግባራዊ እንደሚሆን በጅቡቲ በኩል ተገለጸ። ኢትዮጵያ ጭማሪውን በተመለከተ ተለዋጭ ፍላጎቷን ከመግለጽ ውጪ የጅቡቲን ሉዓላዊ ውሳኔ ከመቀበል የዘለለ አማራጭ እንደሌላት በስምምነቱ ወቅት አመለከተች። የሀገሪቱ ተደራዳሪዎች ሊያስመዘግቡት የቻሉት ብቸኛ ነጥብ በስምምነቱ ከተዘረዘረው ሌላ የተመን ማሻሻያ ኢትዮጵያ እንደማትቀበል መግለጻቸው ነበር። በተመን ጭማሪው ድርድር ወቅት በሁለቱ መንግስታት መካከል የተከሰተው ውጥረትና መሻከር፣ በኢትዮጵያ ነጻ ፕሬሶች ከፍተኛ ሽፋን የተሰጠው የጅቡቲ የማናለኝነት አመለካከትና ወዘተርፈ በወቅቱ ኢትዮጵያ የነበረችበትን አጣብቂኝ በግልጽ የሚያመላክት ነበር። ከታሪፍ ስምምነቱ ማግስት በወደቡ የጅቡቲ መንግስት ተወካይ በሰጡት መግለጫ እንዳመላከቱት ደግሞ የኢትዮ ኤርትራ ጦርነትን ተከትሎ በአፍሪካ ቀንድ መሰረታዊ የፖለቲካና ኢኮኖሚያዊ የአቅም መሸጋሸግ መከሰቱን ጠቁመው ከዚህ በኋላ ትልቅና ትንሽ የሚባል ሀገር እንደማይኖርና አንዱ በሌላው ላይ ጥገኛ መሆኑን አመላከቱ። መንግስት የወደቡን አስተዳደር ለዱባይ ወደብ በመስጠቱ የጅቡቲ ወደብ በቀጠናው ተወዳዳሪ መሆን እንደቻለ፣ ኢትዮጵያም የሚያዋጣትን አይታ ወደ ሌላ ወደብ መሄድ እንደምትችል በአደባባይ እስከ መናገር ደረሱ። ከኢትዮጵያ ወገንም የንግዱ ማህበረሰብ ለመንግስት በላከው ደብዳቤ የተደረገው ከፍተኛ የወደብ አገልግሎት ኪራይ ጭማሪና በወደብ አጠቃቀሙ ላይ የሚታዩ አንዳንድ የአሰራር ችግሮች አነጋጋሪ መሆናቸውን ጠቅሶ በጉዳዩ ላይ የራሱን ጥናት ማድረግ ስለጀመረ በመንግስት በኩል ትብብር እንዲደረግለት እስከ መጠየቅ ደረሰ። ጅቡቲያውያን አዲሱን የወደብ ተመን ማሻሻያ ተከትሎ የተሰማቸው ደስታና ሀገር አቀፍ ፈንጠዝያ ሳይበርድ ኢትዮጵያ አስደንጋጭ የአጸፋ እርምጃ ወሰደች። በሰኔ 1993 የኢትዮጵያ ብሔራዊ ባንክ door to door ወይም through bill of lading የሚል መመሪያን አስተላለፈ። ይህን ተከትሎም የኢትዮጵያ ጉምሩክ ባለስልጣን ለጅቡቲ አቻው ባስተላለፈው ደብዳቤ እንደተመለከተው በኮንቴነር ለሚመጣ ካርጎና ለተሽከርካሪዎች ከዚህ በፊት ይሰራበት የነበረው የትራንዚት ዲክላራሲዮን እንዲቀየር መደረጉንና ወደ ሀገር ለማጓጓዝ የሚያስፈልገው ሰነድ የዕቃው ዝርዝር መግለጫ ብቻ መሆኑን ይገልጻል። ባለንብረቶች ለሚያጓጉዙት ዕቃም ተቀማጭ ገንዘብ እንዲያስይዙ ይገደዳሉ። የመመሪያው ዋነኛ ዓላማ በጅቡቲ ወደብ በኩል ወደ ኢትዮጵያ ለሚገቡ ዕቃዎች የማስተላለፉን ስራ በባህር ትራንዚት ድርጅት ሙሉ ቁጥጥር ስር ለማድረግና ተመሳሳይ የውጭ ድርጅቶችን ወይም አብዛኛው ጅቡቲያውያኑ የሚመሩትን ከፉክክር ውጪ ማድረግ ነበር። እርምጃው በጅቡቲ በኩል ከፍተኛ ሽብር ከመፍጠሩም በላይ የበቀል እርምጃ ለመውሰድ እንደሚገደዱ በግልጽ እስከ ማሳወቅ ደረሱ። በተለይ የሁለቱ ሀገሮች መሪዎች በናይሮቢ ኬንያ በተገናኙበት ወቅት ከወደብ አጠቃቀም ጋር በተያያዘ የተከሰተው ውጥረት መፍትሄ እስኪበጅለት ሁኔታው በነበረበት ይቀጥል የሚለው መግባባት በኢትዮጵያ በኩል መጣሱ እንዳሳዘናቸው የጅቡቲው ፕሬዝዳንት ገለጹ። ሊወስዱ ካቀዷቸው የማሻሻያ እርምጃዎች መካከልም በኮንቴነር ለሚመጣ ዕቃ ዝርዝር መግለጫ ወይም declaration ስለሌለው የጅቡቲን ግዛት ሲሻገር አገር ውስጥ ቢቀር አሊያም ስለ ዕቃው አይነት ዋስትና ስለሌለ ኮንቴነሩን ሊከፍቱና በፈለጉት ሊቀይሩ እንደሚችሉ፣ ከዚሁ ጋር በተያያዘ የመድን ዋስትና ቦንድ እንደሚጠይቁ፣ በእነሱ ጥያቄ መሰረት ቀደም ሲል የቀረውን እስከ ድንበር ድረስ የጉምሩክ ተቆጣጣሪዎቻቸው ዕቃዎቹን አጅበው እንዲሄዱ እንደሚደረግ ወዘተርፈ ይገኙበታል። ሌላው እርምጃ ቀድሞ በተሽከርካሪ ዋስትና ዙሪያ ከተደረሰው መግባባት በተጻራሪ የኢትዮጵያ መድን ድርጅት በቶን 15,000 የጅቡቲ ፍራንክ ያስከፍል የነበረውን ታሪፍ በፈቃዳቸው በቶን 80,000 የጅቡቲ ፍራንክ አደረጉት። ጠቅላላ ሁኔታውም ከቁጥጥር ውጭ የመውጣት አዝማሚያን እያሳየ መጣ። የጅቡቲ ድርጅት አጸፋ የኢትዮጵያን የባህር ትራንዚት ለመጉዳት ያቀደና በሂደቱም በወደቡ አጠቃቀም የኢትዮጵያን ጥገኝነት ለማጉላት ያለመ ነበር። እንደ አውሮፓውያኑ አቆጣጠር በሐምሌ 15 2001 ፕሬዝዳንት ሐሰን ጉሌድ ለዚህ የሚያመችና በ60 ቀን ውስጥ ተግባራዊ የሚሆን አራት ደንቦችን በፊርማቸው አጽድቀው ሚኒስትሮቻቸው በሙሉ እረፍት እንዲወጡ አደረጉ። በናይሮቢው ንግግር ወቅት ከኢትዮጵያው መሪ ጋር በተደረሰው መግባባት የወደብ አጠቃቀም ችግሩን ለማጥናትና መፍትሄ ለመፈለግ የተቋቋመው የጋራ የቴክኒክ ኮሚቴ በሐምሌ ሊሰበሰብ ቢታቀድም በጅቡቲ በኩል እንደማይመች ተገልጾ ለመስከረም መጀመሪያ እንዲሆን ተጠየቀ። ይህም የተሰጠው ቀነ ገደብ ካለቀ በኋላ እንዲሆን የታሰበበት መሆኑን የሚያመላክት ነበር። የኢትዮጵያ የባህር ትራንዚት ድርጅት በጅቡቲ አንድ ቅርንጫፍ ያለው ሲሆን ከፈረንሳይ ቅኝ ግዛት ጀምሮ ከመርከብ የመጫንና የማውረድ፣ የመርከብ ውክልናና የትራንዚት ስራን ሲያከናውን ቆይቷል። በሐምሌ 1993 የጅቡቲ መንግስት ካወጣቸው ደንቦች አንደኛው ድርጅቱን ከመጫንና ማውረድ ተግባሩ የሚያወጣው ሲሆን ሌሎቹ ደግሞ የትራንዚትና የመርከብ ድርጅት ውክልናን ለማካሄድ የተወሰኑ ቅድመ ሁኔታዎችን ማሟላት እንደሚጠበቅበት የሚያሳዩ ናቸው። አንደኛው አማራጭ ቅድመ ሁኔታ ድርጅቱ ቅርንጫፍ መሆኑ ቀርቶ በጅቡቲ የተመዘገበ ድርጅት እንዲሆን ማድረግ ሲሆን ይህ በተሰጠው ጊዜ ገደብ ሊከናወን እንደማይችል የሚታወቅ ነበር። አለበለዚያም ዋና መስሪያ ቤቱ ጅቡቲ ባይሆንም ተመሳሳይ የሆነ የጅቡቲ ድርጅት በኢትዮጵያ ውስጥ ሊንቀሳቀስ ከቻለ ብቻ ስራውን ሊቀጥል ይችላል የሚል ነበር። የጅቡቲ ወደብ አስተዳዳሪዎች የደንቦቹን መውጣት ተከትሎ ከኢትዮጵያ ነጋዴዎች ጋር የተናጠል ውይይት በማድረግ ውሳኔው የመንግስት ተቋምን እንጂ ግለሰቦችን እንደማይጎዳ ለማስረዳት ጥረት ማድረጋቸው ያካሄዳቸውን አደገኛነት የሚያመላክት ተደርጎ በኢትዮጵያ በኩል ታመነ። የወደቡ ባለስልጣናት በተለይ ግለሰብ ነጋዴዎች ከጅቡቲ አቻዎቻቸው ጋር በመቀናጀት በትራንዚት መጫንና ማውረድ እንዲሁም በመርከብ ውክልና ዘርፍ እንዲሰማሩ ማበረታታታቸው መንግስትን ከንግዱ ማህበረሰብ መነጠልን ያለመ እንቅስቃሴ ተደርጎ ተወሰደ። የጅቡቲ መንግስት ካወጣቸው ደንቦች በተጨማሪም በወደቡ አካባቢ የሚገኘውንና በአብዛኛው ኢትዮጵያ የምትገለገልበትን ደረቅ ወደብ ለደቡብ አፍሪካ ድርጅት በኮንትራት ሰጠ። አጠቃላይ ደንቦቹና ውሳኔዎቹ በተለይ የባለስልጣናቱና የጅቡቲ ወደብ አስተዳዳሪ የሆነውን የዱባይ ወደብ ባለሀብቶች የጥቅም ትስስር ይፋ በማውጣቱና የብዙሃኑን የጅቡቲ ወገን በማግለሉ በጅቡቲ ከፍተኛ ውዝግብ ማስከተሉ ለኢትዮጵያ መተንፈሻ ጊዜን ፈጠረ። ኢትዮጵያን ለመጉዳት ታስቦ የወጣው ደንብ በጅቡቲ ውስጥ ሌላ ገጽታ በመያዙ ተግባራዊነቱ ለ2 ወራት እንዲራዘም ተደረገ። የደንቦቹ ተግባራዊ መሆኛ ቀነ ገደብ የሚጠናቀቀው እንደ አውሮፓውያኑ አቆጣጠር ጥቅምት 25 ቀን 2001 ቢሆንም በጅቡቲ በኩል ኢትዮጵያን በተመለከተ የጋራ የቴክኒክ ኮሚሽን በጉዳዩ ላይ ተመካክሮ ከአንድ ውሳኔ እስኪደርስ በቀደመው አሰራር ለመቀጠል መስማማታቸው ተጨማሪ የእፎይታ ጊዜን ሰጠ። መንግስት በጋራ የምክክር ስብሰባ ወቅት የሚቀርብ የስምምነት ረቂቅ ለማዘጋጀት እየጣረ በነበረበት ወቅት የኢትዮጵያ የባህር ትራንዚት አገልግሎት ድርጅት በጅቡቲ ወደብ ውስጥ የሚያከናውነውን የመጫንና የማውረድ ስራ በአውሮፓውያኑ ከጥር 2002 ጀምሮ እንዲያቆም በወደቡ አስተዳዳሪዎች ታዘዘ። በመካከሉም ጅቡቲ የራሷን የስምምነት ረቂቅ በመደራደሪያነት አቀረበች። የጅቡቲው ሰነድ የአፍሪካ ኢኮኖሚ ኮሚሽን ለአፍሪካ ሀገሮች እንደ ናሙና እንዲያገለግል ካዘጋጀው የወደብ አጠቃቀም ንድፈ ሐሳብ በቀጥታ የተቀዳ ሲሆን በተለይ ዓለም አቀፍ የባህር ትራንዚት ውሎችን መሰረት ያደረገ ነበር። የረቂቅ ውሉ አሉታዊ ገጽታ በኢትዮጵያና ጅቡቲ መካከል የቆየውን የጉርብትና፣ የባህልና የታሪክ ትስስር እንዲሁም የኢኮኖሚ ቁርኝት ከግምት ያላስገባ መሆኑ በኢትዮጵያ በኩል ከድምዳሜ ተደረሰ። በጅቡቲ መንግስት የጋራ መማክርት ኮሚቴው ይህን ሰነድ እንደ መነሻ የሚቀበል ከሆነ በኢትዮጵያ የባህር ትራንዚት ድርጅት ላይ የተጣለውን እገዳ እስከ የካቲት መጀመሪያ እንደሚያራዝም አስታወቀ። ስብሰባውም እስከ አዲሱ ቀነ ገደብ ማብቂያ መከናወንና ሁለቱም ወገኖች ከስምምነት መድረስ ግዴታቸው እንደሆነ የጅቡቲ መንግስት ባወጣው መግለጫ አሳሰበ። ኢትዮጵያ ያቀረበችውን ባለሶስት አማራጭ ረቂቅ ስምምነት ለውይይቱ መነሻ እንዲሆን እንኳ አልፈለጉም ነበር። የሆነ ሆኖ ከዚያ በኋላም ወደብን በተመለከተ በተደረጉ ድርድሮች ጅቡቲ ኢትዮጵያ ካቀረበቻቸው ሶስት አማራጭ ረቂቆች የመጀመሪያዎቹ ሁለቱን ውድቅ አድርጋ በሶስተኛው አማራጭ ላይ የቀረቡትን ነጥቦች ከጅቡቲው ረቂቅ ሰነድ ጋር በማስታረቅ ለመነጋገር ፍላጎቷን አሳየች። የኢትዮጵያ ተደራዳሪዎችም ይህንኑ የሚያስታርቅና ሁለቱን ያዋሃደ ሰነድ የሚያዘጋጅ የቴክኒክ ኮሚቴ እንዲሰየም በመስማማታቸው ጉዳዩ በይደር ተላለፈ። ከዚያ በኋላ በአዲስ አበባ ከተደረጉ የሚኒስትሮች ለአስጨራሽ ስብሰባና ድርድሮች በኋላ ሌላ ስብሰባ በጅቡቲ ተደረገ። የኢትዮጵያ የልዑካን ቡድን በንግድና ኢንዱስትሪ ሚኒስትሩ በአቶ ግርማ ብሩ የተመራ ሲሆን ከእልህ አስጨራሽ ድርድር በኋላ በሁለቱ ሀገራት መካከል 41 አንቀጾች ያሉት የወደብና የትራንስፖርት አገልግሎት ስምምነትና ሌሎች የኢኮኖሚና የንግድ ጉዳዮችን የያዘ የስምምነት ቃለ ጉባኤ ተፈረመ። በድርድሩ መጀመሪያ የወደብ አጠቃቀምን በተመለከተ በአዲስ አበባው ስብሰባ በተደረሰው መግባባት መሰረት የሁለቱን ሀገራት አማራጮች ያገናዘበ ረቂቅ ሰነድ በኢትዮጵያ በኩል ተዘጋጅቶ ቀርቦ ነበር። በድርድሩ ወቅት አወዛጋቢ ከነበሩ ነጥቦች መካከል አንዱ ኢትዮጵያ መሰረታዊ ጥቅሞቿን ለማስከበር ያነሳቻቸው አንቀጾች ናቸው። በመጨረሻ በተፈረመው ስምምነት አንቀጽ 2 እንደተብራራው የጅቡቲ ሪፐብሊክ ለኢትዮጵያ ቋሚ የሆነ የባህር በር መብት ወይም access to the sea እንዲሁም ከኢትዮጵያ የሚመነጩና ወደ ኢትዮጵያ የሚመጡ ዕቃዎች በጅቡቲ ግዛት ውስጥ መተላለፍ እንዲችሉ ከጣልቃ ገብነት የጸዳ የመተላለፍ ነጻነት ለመስጠት ዋስትና ሰጠ። ከዚህ በተጨማሪም ከኢትዮጵያ የሚመነጩና ወደ ኢትዮጵያ የሚጓጓዙ ዕቃዎች ከግብርና ከጉምሩክ ቀረጥ ነፃ ሆነው በጅቡቲ ወደብ በኩል እንዲተላለፉና ለእነኚህም ዕቃዎች የጅቡቲ ወደብ ቅድሚያ መስጠት ያለበት መሆኑ በመርህ ደረጃ እንዲቀመጥ ተደረገ። በጅቡቲ ወደብ ውስጥ ያለውን የነፃ ቀጠና አገልግሎት ጨምሮ በወደብ ውስጥ ያሉትን መሳሪያዎችና አገልግሎቶች ኢትዮጵያ እንድትጠቀም የጅቡቲ መንግስት ዋስትና እንደሚሰጥ፣ በሁለቱ መንግስታት መካከል ስምምነት በማይኖርበት ጊዜ እንኳን በዓለም አቀፍ ሕግ መሰረት ሁለቱም ሀገራት በትራንዚት ላይ ባሉ መጓጓዣዎችና ዕቃዎች ላይ ጣልቃ እንደማይገቡ ተደነገገ። በኢትዮጵያ በኩል በመሰረታዊ መርህነት ቀርቦ ከጅቡቲ ተቃውሞ የገጠመው ከኢትዮጵያና ወደ ኢትዮጵያ የሚሄዱ የትራንዚት ዕቃዎችን ለጫኑ መርከቦች በጅቡቲ ወደብ ቅድሚያ እንዲሰጣቸው የሚጠይቀው አንቀጽ ነበር። የጅቡቲ ተደራዳሪዎች ወደቡን የሚጠቀሙት አብዛኞቹ መርከቦች የኢትዮጵያን ካርጎ የሚጭኑ ከመሆናቸውም ባሻገር ይህ አይነቱን ሁኔታ የሚጋብዝ ችግር እስካሁን ባለመከሰቱ ጥያቄው አግባብነት እንደሌለውና በዓለም አቀፍ ደረጃ ተቀባይነት ካለው አሰራርና ልምድ አንጻር ሲታይ ይህንን መብት ለመስጠት እንደማይቻል አጥብቀው ተከራከሩ። የኢትዮጵያ መልእክተኞችም እስከዚያን ጊዜ ድረስ የኢትዮጵያን ዕቃዎች በጫኑ መርከቦች ላይ ቅድሚያ ያለመሰጠቱ ጉዳይ የፈጠረው ችግር አለመኖሩን ከግንዛቤ በማስገባት አንቀጹ ከስምምነቱ እንዲወጣ ተስማሙ። ሆኖም ከላይ እንደተጠቀሰው ለትራንዚት ዕቃዎች የጅቡቲ ወደብ ቅድሚያ የሚሰጥ ስለሆነ በመርህ ደረጃ እንዲቀመጥ ከስምምነት መደረሱ እንደ ማካካሻ ተቆጠረ። ሌላው ጭቅጭቅ የተነሳው በኢትዮጵያ በኩል ለመርከቦችና ካርጎዎች ለሚሰጡ አገልግሎቶች የሚፈጸመውን ክፍያ በሚመለከት በስምምነቱ አንቀጽ 5 ንዑስ አንቀጽ 3 ውስጥ ለኢትዮጵያ ካርጎና የኢትዮጵያን ባንዲራ ለሚያውለበልቡ መርከቦች የጅቡቲ ወደብ ተወዳዳሪ ወይም competitive እና የብልጫ ተጠቃሚነት ታሪፍ እንዲሰጥ የሚል ጥያቄ በመቅረቡ ነበር። ሆኖም ሐሳባቸውን ማስለወጥ ስላልተቻለ ስምምነቱ የጅቡቲን አቋም ተከትሎ ጸደቀ። የጅቡቲ መንግስት የወደብ ደንቦችን፣ ታሪፍና ሌሎች ተዛማጅ ጉዳዮችን በተመለከተ ለውጥ ለማድረግ ከፈለገ በቅድሚያ የኢትዮጵያ መንግስት እንዲያማክር እንዲሁም አዲስ ደንብና ተመን ለማውጣት ሲወስን ለኢትዮጵያ መንግስት የ90 የስራ ቀናት የቅድሚያ ማስጠንቀቂያ መስጠት እንደሚኖርበት የሚደነግገው አንቀጽ 6 ደግሞ ሌላኛው የመከራከሪያ ርዕስ ነበር። በድርድሩ ወቅት የጅቡቲ ወገን የአንቀጹን አስፈላጊነት ጥያቄ ውስጥ አስገብቶት የነበረ ቢሆንም ኢትዮጵያን ማማከሩ ለኢትዮጵያ የመወሰን መብት ወይም veto power የሚሰጥ ሳይሆን አዲስ የሚወጣው ደንብ ወይም ተመን የወደቡ ዋነኛ ተጠቃሚ የሆነችው የኢትዮጵያን ፍራቻዎች ከግንዛቤ ውስጥ ያስገባ መሆኑን ለማረጋገጥ እንደሚያግዝ ማብራሪያ ስለተሰጠበት ከመግባባት ላይ ተደረሰ። ነገር ግን የቅድሚያ ማስታወቂያው ጊዜ ከ90 ወደ 60 የስራ ቀናት እንዲወርድ ሆነ።
የጭነት ማስተላለፍ፣ የመርከብ ውክልናና ከመርከብ ላይ የማውረድና የመጫን ስራዎችን ፈቃድ የሚመለከተውን አንቀጽ በተመለከተ በተደረገው ውይይትም የአንድ ሀገር ዜጋ እነኚህን ከላይ የተጠቀሱትን ስራዎች በሌላው ሀገር ለማካሄድ ፈቃድ ማግኘት ያለበት መሆኑን የሚያሳይ አንቀጽ በስምምነት ውስጥ እንዲካተት በኢትዮጵያ በኩል ሐሳብ ቀርቦ ነበር። በጅቡቲ በኩል የቀረበው ተለዋጭ ሐሳብ ግን ፈቃድ መስጠት የሚገባው በየሀገሩ ብሔራዊ ሕግ መሰረት ሊሆን እንደሚገባው በሚያሳይ መልኩ አንቀጹ እንዲቀረጽ አሳሰቡ። የኋላ ኋላም የኢትዮጵያ ልዑክ የጅቡቲን ፍላጎት ተከትሎ እንዲወሰን ለመስማማት ተገደደ። በተጨማሪም ኢትዮጵያ በጅቡቲ ወደብ በኩል የምታስመጣቸውን ወይም የምትልካቸውን ዕቃዎች በዓለም አቀፍ ደረጃ ተቀባይነት አለው በተባለው የ straw bill of lading አሰራር መሰረት ለመፈጸም ከዚህ ቀደም የቀረበውን ጥያቄ በድጋሚ በማንሳት የጅቡቲ ልዑካንን ለማሳመን የተደረገው ጥረትም ሳይሳካ ቀረ። በአጠቃላይ በዚህ መልክ በሁለቱ ሀገራት ሚኒስትሮች የተደረገው ስምምነት ከተፈረመ በኋላ ስምምነቱ በኢትዮጵያ ሕዝብ ተወካዮች ምክር ቤት ጸደቀ። የጅቡቲ የሚኒስትሮች ምክር ቤትም ስምምነቱን በተመሳሳይ ማጽደቁን አስታወቀ። በሁለቱ መንግስታት በኩል የስምምነቱ አንቀጾች ከዚህ ቀን ጀምሮ ተግባራዊ እንደሆኑ ግንዛቤ ተወስዶም ተግባራዊ እንቅስቃሴዎች ተጀመሩ። ኢትዮጵያም በዚህ መልክ የጅቡቲ ወደብ ጥገኛ የሆነችበት የኢህአዴግ ፖሊሲ ዛሬን ጨምሮ ላለፉት 20 ዓመታት እስረኛ አድርጓት ዘለቀ። አበቃን።